አዲሱ የዘማሪዎች አካሄድ የአንዳንዶች ድጋፍ አግኝቷል፣ የአንዳንዶቹ ድርጊት ግን ተነቅፏል። ይህ ነገር ምንድን ነው? በቀጣይ ትንታኔያችን ውስጥ መልሱን ታገኙታላችሁ።
ሰላም ለእናንተ ይሁን የቻናላችን ቤተሰቦች፣ ዛሬ ለየት ያለ ዝግጅት ይዘንላችሁ ቀርበናል። ጉዳዩ በምስሉ ላይ የምታዩቸው ዘማሪዎችንና ሌሎችን መሰሎቻቸውን የሚመለከት ነው። ይህ ጉዳይ ምንድን ነው? መልሱን ቀጥሎ ከምንዘረዝረው ሁኔታ ታገኙታላችሁ። የዚህ ፕሮግራም አዘጋጅ ካሪዝማ ቲዩብ ነው። በቅድሚያ የቻናላችን ቤተሰብ ካልሆናችሁ ቤተሰብ እንድትሆኑ አሁን ከምታዩት ቪዲዮ ስር ያለውን subscribe የሚለውን ምልክት እንድትጫኑ እየጋበዝናችሁ እንዲሁም እንዲህ አይነት ስራዎችን ስናቀርብ ሁልጊዜ ቶሎ በትኩሱ እንዲደርሳችሁ የደውሉን ምልክት መጫን አትርሱ። እግዚአብሔር ይባርካችሁ። እነዚህ ዘማሪዎች ወዴት ወዴት እየሄዱ ነው? ጉዟቸው የሚያበረታታ ወይስ የሚነቀፍ? በምድራችን በኢትዮጵያ ከብዙ ዘመን በፊት ሀ ተብሎ በአንድ አማኝ የተጀመረው ክርስትና ከአንድ ሰው ወደ ቤተሰብነት፣ ከቤተሰብነት ወደ ቤተ ክርስቲያንነት አድጎ ዛሬ ያለንበት ሁኔታ ላይ ደርሷል። ይህቺ ቤተ ክርስቲያን ለብዙ ዘመናት እንደ እሳት በሚባላ የመከራና የስደት ወላፈን ውስጥ አልፋ ነው ዛሬ ላይ ደረሰችው። በምድራችን በተነሱ በተለያዩ መንግስታት ዘመን ይደርስባቸው የነበረው ስደት የግለሰቦች ብቻ ሳይሆን በመንግስት የአስተዳደር መዋቅር ጭምር ነበር። በተለይ በኃይለ ሥላሴና በደርግ ዘመነ መንግስት በብዙ የመከራና ስደት እሳት ውስጥ ኢትዮጵያዊቷ የክርስቶስ ቤተ ክርስቲያን አልፋለች። በእነዚህ ዘመናት የነበሩ መንግስታት ያለ የሌለ ኃይላቸውን ተጠቅመው ሊያጠፏት ሞክረዋል። ነገር ግን የማይበገረው የዓለቱ የክርስቶስ ዘር በመሆኗ ሊያጠፏት አልቻሉም። እንዲያውም ሊያጠፏት ሲሞክሩ እሳት ላይ እንደተርከፈከፈ ነዳጅ ኃይሏን እየጨመረች የበለጠ ብርሃኗ እየጋመ ተጽዕኖዋ በዝቶ ሄደች አደገች እንደተባለላት ከፍ ከፍ ብላለች። የሰናፍጭ ቅንጣትም ቢዘራ የሚለው የተስፋዬ ጋቢሶ ትንቢታዊ መዝሙር ተፈጽሞ ሕዝቧ አፍርቶ ዛሬ ላይ ከ20 ሚሊዮን በላይ በሚልቅ ቁጥር በዝታለች። ነገር ግን ቤተክርስቲያን ይህን ውጣ ውረድ አልፋ ዛሬ ላይ ለመድረስ ያለ ዝማሬ አገልግሎት እገዛ የማይቻል ነበር ቢባል ብዙ ማጋነን አይሆንም። ዘማሪያን ከሰባኪያንና ከቤተ ክርስቲያን መሪዎች ጋር ጎን ለጎን በመሆን በዝማሬ በማገዝ ሕዝቡን በማጽናናትና በማነጽ ቀላል ነው የማይባል ትልቅ ስራ ሰርተዋል፣ እየሰሩም ነው ያሉት። ቤተ ክርስቲያን ያለ ዝማሬ አገልግሎት እንጀራ ያለ ወጥ፣ ዶሮ ወጥ ያለ ዶሮ ስጋ እንደማለት ነው የሚሆነው። ምክንያቱም የዝማሬ አገልግሎት እግዚአብሔርን የማምለኪያ ዋና መሳሪያ በመሆኑ ነው። ኮንፈረንስ አዘጋጅቶ ዘማሪዎችን ጣል ጣል ካልተደረጉበት፣ ነቢዩ ይሁን መጋቢ የተለየ ፕሮግራም አዘጋጅቶ ተጋብዛቸዋል በሚለው መጋበዣ ምስል ላይ ከጎኑ የዘማሪዎችን ፎቶ ሻጥ ካላደረገ ያልተሟላ ዝግጅት ተደርጎ እስኪቆጠር ድረስ ተደርሷል። የዝማሬ አገልግሎት ለተሳካለት ጉባኤ ክንውን ዋና አስፈላጊ ግብዓት እየሆነ መታየቱ ከፊት ይልቅ እየጎላ መጥቷል። በተለይ በዚህ ዘመን በቤተ ክርስቲያን ውስጥ ያለ ለዝማሬ ለየት ያለ ፍቅር ያለውን አዲሱን ትውልድ ለመሳብ ከተፈለገ ዘማሪም በአገልግሎት ላይ ጣል ጣል ለማድረግ ግድ ሆኗል። እነዚህ የቤተ ክርስቲያን ድምቀት ምክንያት የሆኑ የዝማሬ አገልጋዮችና አገልግሎታቸው ላይ ዛሬ ላይ ደግሞ አዲስና የተለየ ነገር ይዘው በክርስቶስ አካል ውስጥ ብቅ ብለዋል። ይህ አዲስ ነገር በአገልግሎታቸው ላይ ሌላ አገልግሎት በመጨመር ጠቃሚነታቸውን የበለጠ ከፍ ማድረግ የሚል ነው። እነዚህ በምስሉ ላይ የምታያቸው ዘማሪዎች አልተጠቀምንበትም እንጂ ከዝማሬ አገልግሎት በተጨማሪ እግዚአብሔርን የምናገለግልበት ሌላ ጸጋ ወይም ጥሪ ያለን እያሉ ብቅ ብቅ እያሉ ነው ያሉት። እንዲህ ከሚሉት ከእነዚህ ዘማሪዎች መካከል ከ6 ዓመት በፊት የተነሳው ሱራፌል ደምሴን ጨምሮ ዘማሪ ተከስተ ጌትነት፣ ዘማሪ እንዳለ ወልደ ጊዮርጊስ፣ ዘማሪ ሳሙኤል ንጉሴ፣ ዘማሪ ታና ተክሌ፣ ዘማሪ ትዕግስት እጅጉ፣ ዘማሪ ዮሴፍ ካሳ ከብዙዎቹ በጥቂቱ ተጠቃሾች ናቸው። ዘማሪው ሱራፌል ደምሴ የዚህ ነገር ደማቅ ጀማሪ በመሆን ቀዳሚ ተጠቃሽ ሆኗል። ከነበረው የዝማሬ አገልግሎት በተጨማሪ ተጠርቼበታለሁ ወዳለው ነብይነት አገልግሎት ገብቶ በሁለት መልኩ እያገለገለ ነው ያለው። በተገለጠበት ጸጋ ምድርን እያረሰ በእያንዳንዱ ኢትዮጵያ ቤት ውስጥም በፕሬዘንስ ቴሌቪዥን መስኮት ክርስቶስን እየሰበከ ብዙዎች ኢየሱስን እንዲቀበሉ እያደረገ ነው ያለው። የዝማሬ አገልግሎቱን ለነቢይነት አገልግሎቱ ድምቀት ሆኖ አያይዞ እየሰራበት ነው ያለው። የዚህ ወጣት ዝማሬ ደማቅ መገለጥ ለሌሎች ዘማሪዎች ከዝማሬ በተጨማሪ አለን ተሰጥቶናል በሚሉ ሌላ አገልግሎት እንዲገለጡ አነቃቅቷል፣ ድፍረትንም ሰጥቷል። ዘማሪ ተከስተ ጌትነት በዝማሬ አገልግሎት ላይ በተጨማሪ ራሽ በምትገኘው ቤተክርስቲያን በመጋቢነቱ ተሾሞ እያገለገለ ነው ያለው። ዘማሪ እንዳለ ወልደ ጊዮርጊስ በባይብል አርሚ አጥቢያ ቤተክርስቲያን ላይ በመጋቢነት ተሾሞ እርሱም እንዲሁ በዝማሬ አገልግሎቱ ላይ ጨምሮ በመጋቢነቱ እያገለገለ ነው ያለው። ሀና ተክሌ ከዝማሬዋ ቀጥላ በስነ ጽሁፍ በ social media እያገለገለች በብዙ ሺህ የሚቆጠሩ ተከታዮችን እያፈራች ነው ያለችው። የምትለጥፋቸው የመጽሐፍ ቅዱስ ክፍሎችና መንፈሳዊ ጽሑፎች ወቅታዊና ትምህርት ሰጪ በመሆናቸው የብዙዎችን ትኩረት ሳቢ ብቻ ሳይሆን ጠቃሚ ሆኖ ተገኝተዋል። ይህም በዝማሬ አገልግሎቷ ላይ ሌላ ተጨማሪ አገልግሎት ሆኖላታል።
ቀድሞ በኢቢኤስ ቴሌቪዥን የእሁድ ማለዳ የመንፈሳዊ ፕሮግራም ላይ ተደጋግሞ ይለቀቅ በነበረው ዝማሬዋ የምናውቃት ዘማሪ ትዕግስት እጅጉ ይህንን ጎራ ተቀላቅላለች። በሐዋርያው ጃፒ በሚመራው በ New Creation ቤተክርስቲያን በዝማሬ አገልግሎት እያገለገለች ነው። ከዚህ በተጨማሪ የቃሉ ሰባኪ እንዲሁም የኒቆዲሞስ ሾው አዘጋጅና አቅራቢ በመሆን ከፊት ይልቅ ለእግዚአብሔር ቤት የምታደርገውን አገልግሎት ብዙ አድርጋ አብዝታለች። ቀጥሎ የምናነሳው ደግሞ ቀደም ሲል ለብዙ ዘማሪዎች የመዝሙር ቅንብር በመስራት በሙዚቃ አቀናባሪነቱ የምናውቀው፣ ሲቀጥል ኪዳን አለኝ በሚለውና በሌሎቹ ዝማሬዎቹ አልበም ሰርቶ ያልተጠበቀ ጸጋ በማውጣት ለአብያተ ክርስቲያናት በረከት የሆነው ዘማሪ ዮሴፍ ካሳ ነው። አሁን ደግሞ ዘማሪው በቀድሞ ሁለት አገልግሎቶች ሌላ ሶስተኛ አገልግሎት ደርቦ እንደመጣ ዜናውን አሰምቶናል። ይህም ዘማሪ ዮሴፍ በቅርቡ በካናዳ በምትገኘው ወንጌላውያን አማኞች ቤተክርስቲያን በመጋቢነት ሾሞ ሀ ብሎ ፍሬውን ለማሳየት አገልግሎቱን መጀመሩ ነው። እነዚህ በዝማሬ አገልግሎታቸው ላይ ሌሎችን አገልግሎት በመጨመር አዲስ አካሄድ እያሳዩን ካሉት መካከል ከብዙዎቹ ጥቂቶችን ብንጠቅስም ሌሎችን በማስተማር፣ በመስበክ፣ በመተንበይ፣ በፈውስ አገልግሎት እያገለገሉ ነው ያሉት። ዛሬ አንዳንዶች እግዚአብሔርን ማገልገል አንሶባቸው ዘማሪነታቸውን ትተው የተሰጣቸውን የዝማሬ ቅዱስ ቅባት ለርኩሰት ለመጠቀም ወደ ዘፈኑ ዓለም የሚሄዱ በበረከቱበት በዚህ ዘመን በተቃራኒው ስፍራቸውን ሳይለቁ በአገልግሎታቸው ላይ ለአገልግሎት እየጨመሩ በመሄድ የበለጠ በመሰጠት እግዚአብሔርን እያገለገሉና ለሌሎች ምሳሌ እየሆኑ ነው ያሉት። ይሁን እንጂ ይህንን የዘማሪዎች አዲሱን አካሄድ አማኙ ህብረተሰብ በሁለት መልኩ ነው እያየው ያለው። አንዳንዱን ባሉታዊ፣ አንዳንዱን በአዎንታዊ እያየው ነው ያለው። አንዳንዶቹ እርሱ ስፍራው አይደለም፣ ያለ ስፍራው ገብቶ የእግዚአብሔርን ስራ እያበላሸ ነው ያለው፣ ተው የሚለው ሰው የለም ወይ? አርፎ ዝማሬውን ብቻ ለምን አያገለግልም ሲሉት፣ አንዳንድ ዘማሪዎችን ግን ተጠርተናል ብለው በገቡበት አዲሱ ተጨማሪ አገልግሎታቸው በህዝብ የሚታይ ፍሬ አፍርተው በመታየታቸው ምክንያት ትክክለኛ ቦታቸውን እንዳገኙ ተደርገው እየተመሰከረላቸው ነው ያሉት። በፍሬያማነታቸው የታዩት እነዚህ ዘማሪዎች እስከ ዛሬን ጸጋ የት ደብቆት ነበር፣ ጥሩ እያገለገለ ነው፣ ይግፋበት የሚባልለት ምስክርነት ከአማኙ ማህበረሰብ እየጎረፈላቸው ነው ያለው። አንዳንዶች ደግሞ ያለ ጥሪያቸው መግባት በማይገባቸው ቦታ ላይ በመገኘት ለክርስቶስ አካል በሽታን እያመጡ ከሙሉ ጊዜ ፓስተርነት ወደ ሙሉ ጊዜ ተሳዳቢ አክቲቪስትነት እየተዘዋወሩ ነው ያሉት። አንዳንዶች የሚዲያ ሰው ሳይሆኑ የሚዲያ ሰው ሆነው ለዩቲዩብ ትሩፋት ሲሉ መቅረብ የማይገባቸውን ለሕዝብ መጥፎ ምሳሌ የሚሆኑ አገልጋዮች ተብዬዎችን በማቅረብ መሰማት የማይገባቸውን ሰነፍ ሰዎች እንዲሰሙ በማድረግ የክርስቶስ አካል ማወቅ የማይገባውን እንዲያውቅ በማድረግ ትውልድ እያጠፉ ክርስትናን ክብር እየነሱትና መጥፎ ትምህርት እያስተማሩ ነው የሚገኙት። እንደነዚህ አይነቶች ሊወገዙ ይገባል፣ ያለ ስፍራቸው ገብተዋልና። ያለ ስፍራው የሚገባ ሰው ሁልጊዜም እግዚአብሔር አብሮት በስፍራው ስለማይኖር አፍራሽ ነው የሚሆነው። ከዚህ ሀሳብ ጋር የሚስማማ መጽሐፍ ቅዱስ አንድ ነገር ይናገራል። ምድር በሶስት ነገር ትናወጣለች፣ አራተኛውን ትሸከም ዘንድ ፈጽሞ አይቻላትም ይልና ሲዘረዝር ባሪያ በነገሰ ጊዜ፣ ሰነፍ እንጀራ በጠገበ ጊዜ፣ የተጠላች ሴት ባል ባገኘች ጊዜ፣ ሴት ባሪያዋን እመቤቷን በወረሰች ጊዜ። ከእነዚህ ቃሎች መካከል ባሪያ በነገሰ ጊዜ የሚለው ቃል ሀገር መምራት ብቃት የሌለው ባሪያ፣ ከባርነት ውጭ ሌላ ነገር የማያውቅ ባሪያ በዚህ በባርነት አእምሮ ንጉሥ ሆኖ ሀገር ሊያስተዳድር ሲነሳ ምድር ፍርስርሷ እንዴት እንደሚወጣ ነው ይህ ቃል የሚያስረዳው። ልክ እንደዚሁ አንዳንድ አገልጋዮች እኔም ልሞክረው እስኪ በሚል ባልተጠሩበት ቦታ በመገኘት በክርስቶስ ቤተክርስቲያን ላይ እንደ ባሪያው ንጉሥ ተመሳሳይ ጥፋት እንዳያደርጉ ከወዲሁ መጠንቀቅ አስፈላጊ ነው። በተረፈ ግን በመልካም ምሳሌነት ከላይ እንደጠቀስናቸው ዘማሪዎች በገቡበት አዲስ ተጨማሪ አገልግሎት ፍሬያማ ከሆኑ አገልግሎት ይብዛላችሁ በሚለው የበረከት ደረጃ ላይ ስለደረሱ እንዲገፉበት ማበረታታት አስፈላጊ ነው። ጸጋውና አቅሙ ካለ ጨምሮ ጨምሮ እግዚአብሔርን ማገልገል መልካም ነው። እግዚአብሔርን ካለማገልገል ማገልገል የተሻለ ነው። ዝም ብሎ ተነስቶ ያገኙት ቦታ ላይ ካለ ስፍራ ገብቶ ከማገልገል በትክክለኛ ስፍራ በተጠሩበት ቦታ ላይ ሆኖ ማገልገል እጅግ የተሻለ ነው። አንድ አገልግሎት ብቻ ከማገልገል አቅሙና ጸጋው ጊዜውም ካለ አብዝቶ ማገልገል እጅግ የተሻለ ነው። ነገር ግን በልቅሶ ሸለቆ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና የሚለው የመዝሙረኛውን ቃል አንርሳ። ሁሉም በስፍራው ሲሆን ያምራልና። ይህን ዝግጅት ያቀረበላችሁ ካሪዝማ ቲዩብ ነው። እኛ በክርስቶስ ቤተክርስቲያን ያስተዋልነውን እንዲህ አቅርበነዋል። በዚህ ሁኔታ እናንተ ምን ታዘባችሁ? በ comment መስጫው ላይ ሀሳባችሁን አጋሩን። ያቀረብነውን ከወደዳችሁት like አድርጉልን። ለሌሎች ወዳጆቻችሁ እንደናንተው እንዲያደምጡት share አድርጉልን። እንዲሁም በቻናላችን የተለቀቁትን ሌሎች ቪዲዮዎችን ወደ ቻናላችን library ገብታችሁ እንድታዩት እየጋበዝናችሁ በዚሁ እንሰናበታለን። እግዚአብሔር ይባርካችሁ። ዘመናችሁ የተባረከ ይሁን። ኢየሱስ የነገር ሁሉ መፍትሄ ነው። አሜን።